ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe፣ ቪዲዮን like፣ share፣ comment እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ነገር አዋቂ ሊቀ ሊቃውንት አርበኛና ዳኛ በሀገራችን ኢትዮጵያ አለቃ ገብረሐናን በስም የማያውቅ አለ ለማለት ይከብዳል። ይሁንና ብዙዎቻችን አለቃን የምናውቃቸው በፌዛቸው ነው። ሆኖም ግን አለቃ ቀልደኛ ሰው ብቻ አልነበሩም። እንዲያውም ኢትዮጵያ ካፈራቻቸው ሊቃውንት አርበኞችና የሕግ ባለሙያዎች አንዱና ግንባር ቀደሙ ናቸው። በእርግጥ አለቃ ገብረሐና የተዋጣላቸው ነገር አዋቂ ነበሩ። ብልህና በእውቀት የተራቀቁ በመሆናቸው ንግግራቸው ምስጢር ያዘለ ቅኔ የቋጠረ ነበር። በብዙ ሰዎች ዘንድ ቀልደኛ የሚል ስያሜ ያሰጣቸውም ይኸው ጸባያቸው እንደነበረ ታሪካቸውን በቅርብ የሚያውቁ ይመሰክራሉ። አለቃ ገብረሐና በ1797 ዓ.ም በጎንደር ክፍለ ሀገር በደብረ ታቦር አውራጃ በፎገራ ወረዳ በተለይ ናበጋ ጊዮርጊስ በተባለ ቦታ ተወለዱ። አባታቸው መምህር ገብረ ማርያም መጠኑ፣ እናታቸው እመት ሳሊቱ ተክሌ ይባላሉ። አለቃ ገብረሐና በወቅቱ በነበረው ስርዓት መሰረት በሕፃንነታቸው ለትምህርት አቅራቢያቸው ወደ ነበረው ናበጋ ጊዮርጊስ ሄዱ። እዛም ከንባብ እስከ ዳዊት ያለውን የቃል ትምህርት አጠናቀቁ። በመቀጠልም ለተጨማሪ ትምህርት ከአጥቢያቸው ወጣ ብለው ወደ ማህደረ ማርያም በመሄድ በወቅቱ ታዋቂ ከነበሩት አለቃ እምባቆም ዘንድ ጸዋትወ ዜማና ቅኔን ከተማሩ በኋላ ወደ ትውልድ ስፍራቸው ተመልሰው በደብራቸው ማገልገል ጀመሩ። የአለቃ ገብረሐናን ሕይወት የለወጠ አጋጣሚ የተከሰተው ይህኔ ነበረ። በወቅቱ የታላቁ የራስ ጉግሳና የራስ አሊ እናት የነበሩት እቴጌ መነን ስነ ምግባርና እውቀትን አጣምሮ የያዘ ለቤተ መንግስት የሚገባ አስተማሪ ከናባጋ ጊዮርጊስ ካህናትና ሊቃውንት መካከል ተመርጦ እንዲላክላቸው ወደ ናበጋ ጊዮርጊስ ካህናት ደብዳቤ ይልካሉ። ያኔ እቴጌ መነን በህሩይ ጊዮርጊስ አካባቢ ነበር የሚኖሩት። በነገራችን ላይ እቴጌ መነን የአፄ ቴዎድሮስ ባለቤት የእትዬ ተዋበች አያት የነበሩና አፄ ቴዎድሮስ ቋራ እያሉ ልጃቸው ራስ አሊን አሸንፈው እርሳቸውንም የማረኳቸው እንደነበሩ ማስታወስ ያስፈልጋል። የናባጋ ካህናትም እቴጌ በላኩት ደብዳቤ ላይ ከተወያዩ በኋላ ከመካከላቸው አለቃ ገብረሐናን መርጠው ላኩላቸው። አለቃ ገብረሐና በነበራቸው ልዩ የማስተማር ጥበብ ተጠቅመው እቴጌ መነንን በአጭር ጊዜ ውስጥ ዳዊትን ጨምሮ መሰረታዊ የጸሎት ትምህርቶችን እንዲያጠናቀቁ አገዟቸው። እቴጌም በጊዜው አንዲት የቤተ መንግስት ሴት ልታውቀው የሚገባትን ሃይማኖታዊ ትምህርት እንዳጠናቀቁ የአለቃ ገብረሐና ርቆ አስተዋይነት በማየት ሙሉ ወጫቸውን ወይም ቀለባቸውን በመቻል ለከፍተኛ ትምህርት ወደ ጎንደር ላኳቸው። አለቃ ገብረሐናም በወቅቱ የሊቃውንት መፍለቂያ ወደ ነበረችው ጎንደር በመሄድ በበዓታና በደብረ ብርሃን ሥላሴ ብሉይና ሐዲስን አቋቋምን፣ ፍትሐ ነገሥትን፣ በመጨረሻም የመጽሐፍት ትርጓሜንና ቅኔን በሚገባ በመማር የሊቀ ሊቃውንት ማዕረግ አገኙ። በአጭር ጊዜ ውስጥም በጎንደር ከተማ ታዋቂነትን አተረፉ። እቴጌም ይህንን በማየት የአጠቃላይ የጎንደር አድባራት ሊቀ ካህናት አድርገው ሾሟቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ የጎላ ስፍራ ካላቸው ሊቃውንትና ቅዱሳን መካከል ቅዱስ ያሬድ ግንባር ቀደም ነው። አለቃ ገብረሐናም የቅዱስ ያሬድን ዜማ ማለትም ዜማውን፣ የከበሮውንና የጸናጽሉን ድምፅ ከአካላዊ እንቅስቃሴ ጋር በማዋሃድ ማራኪና ሳቢ እንዲሆን በማድረጋቸው ዳግማዊ ያሬድ የሚል ስም እስከ ማግኘት የደረሱ የዜማ ሊቅ ናቸው። ቅዱስ ያሬድ በልጅነቱ ተስፋ መቁረጥ እንደማያስፈልግ የአንዲት ትል ተሞክሮ መነሻ እንደሆነው ሁሉ አለቃ ገብረሐናም አዲሱን የአቋቋም የዝማሜ ስልት እንዲያዘጋጁ ምክንያት የሆናቸው ዘወትር ያስተምሩበት ከነበረው ቤተ ክርስቲያን ጓሮ የነበረው የሸምበቆ ተክል እንደነበር ይወሳል። አንድ ቀን ነው አሉ አለቃ ብቻቸውን ሲሆኑ ወደሚቀመጡበት ቦታ ሆነው የሚወዱትን ያሬዳዊ ዜማ ያዜማሉ። በዛን ጊዜ ከፊት ለፊታቸው የነበረው የሸምበቆ ቅጠል አብሯቸው ለማዜም የፈለገ ይመስል በነፋስ ኃይል ቀስ እያለ ጎንበስ ቀና ዘንበል ቀና ሲል አዩት።
አለቃ በጸባያቸው ተፈጥሮን ማድነቅ ይወዱ ስለነበር በተለይ በዛች ዕለት የሸምበቆን እንቅስቃሴ አተኩረው ሲመለከቱት በአእምሯቸው አንድ ሐሳብ ብልጭ አለላቸው። ከዚህ በኋላ ነበር ይህንን ውብ የተፈጥሮ እንቅስቃሴ መሰረት በማድረግ ያሬዳዊውን ያቋቋም ዝማሜ በራሳቸው ፈጠራ ጣዕሙንና ቅላጼውን ከአካላዊ እንቅስቃሴ ጋር በማዋሃድ ማራኪ የሆነ ስልት እንዲኖረው ያስቻሉት። ይሁን እንጂ ይህ አዲሱ የአለቃ ገብረሐና የፈጠራ ጥበብ በጎንደር ሊቃውንት ተቃውሞ ምክንያት በጊዜው በይፋ ተግባር ላይ ሳይውል ቀረ። አለቃ ግን በዚህ ተስፋ በመቁረጥ ዝም አላሉም። ተቃውሞ ላቀረቡባቸው ሰዎች ካልፈለጋችሁ ይቅር ብለው ጥበቡን በድብቅ ተክሌ ለተባለው ልጃቸው አስተማሩት። በነገራችን ላይ አለቃ ገብረሐና ከተክሌ ሌላ ከባለቤታቸው ከወይዘሮ ማዘንጊያ ተክሌ ስነና ጥሩ ወርቅ የተባሉ ሴት ልጆቹም ነበሯቸው። አለቃ ገብረሐና በአዲስ መልክ አሻሽለው ያቀረቡትን የዝማሜ ስልት የጎንደር ሊቃውንት ይቅርብን ባሏቸው ወቅት አለቃ በሉ እኔ የመሰለኝን ሰርቻለሁ፣ ለማንኛውም ከኔ በኋላ እኔን የሚተካው ልጄ ተክሌ ስለሆነ አደራችሁን ተንከባከቡት፣ ዘውዳችሁ ነውና ክብሩት አሏቸው። በዚህን ጊዜ ታዲያ የጎንደር ካህናት እረ ግድ የለም አለቃ እንደፋዋለን ብለው ቅኔያዊ ምላሽ ሰጥቷቸው ይባላል። ተክሌ አባቱ ያስተማሩትን ረቂቅ የዝማሜ ጥበብ እንዲሁ እንዲቀር አልፈለገም። በመሆኑም በደብረ ታቦር ከተማ ይህንኑ ያቋቋም አይነት በይፋ ወንበር ዘርግቶ ማስተማር ጀመረ። በዚሁ የአቋቋም ስልት የተማረኩ በርካታ ደቀ መዛሙርትም ከጎንደርና አካባቢዋ ብቻ ሳይሆን በመላ ኢትዮጵያ ያሉትም እየመጡ ይማሩ ጀመር። ቀስ በቀስም አዲሱ የአቋቋም ጥበብ የተክሌ አቋቋም፣ የተክሌ ዝማሜ የሚል ስያሜ አገኘ። ዛሬ ድረስም በዚሁ ስያሜ ነው የሚታወቀው። በ1992 ዓ.ም. በደብረ ታቦር ከተማ ግንባታው ተጠናቆ ስራውን በማከናወን ላይ የሚገኘው ዘመናዊ የተክሌ አቋቋም የአብነት ትምህርት ቤት በጀትና መምህራን ተመድቦለት በአሁኑ ጊዜ የማስተማር ስራ በስፋት በማካሄድ ላይ ይገኛል። ደብረ ታቦር ከተማ የሄደ ሀገር ጎብኚ ታሪካዊና ታላቁን የደብረ ታቦር ኢየሱስ ቤተ ክርስቲያንን፣ የኅሩይ ጊዮርጊስንና የተክሌ አቋቋም ዝማሜ የሚያሸበሽቡበት የደብረ ታቦር ሊቃውንትን ሳያይ አይመለስም። ተክሌ ከአባቱ የቀሰመውን የዝማሜ ጥበብ ለመጀመሪያ ጊዜ ተግባራዊ አድርጎ የተጠቀመበት በዚሁ በደብረ ታቦር ኢየሱስ ቤተ ክርስቲያን እንደነበር ይወሳል። ራስ ጉግሳ ከምኒልክ የቁም እስር ተፈተው ወደ ደብረ ታቦር ሲመለሱ ተክሌ መሞቱን ተነገራቸው። በዚህን ጊዜ በሐዘን ተውጠው ተክሌ ሞተ ከምትሉኝ ደብረ ታቦር ኢየሱስ ፈረሰ ብትሉኝ ይሻለኝ ነበረ። ምክንያቱም መልሼ አሰረዋለሁ፣ ተክሌን የመሰለ ሰው ግን ዳግም አይገኝም አሉ ይባላል። በዚህን ጊዜም አንዲት አልቃሽ ሙሾ ጠሪ ተክሌ ገብረሐና ተሰበረ ጣቱ መንክረ ከሰተን የዘመመበቱ ብላ ሙሾ ጠራች ይባላል። አለቃ ገብረሐና የዜማ ሊቅ የነበሩ ቢሆንም የሚታወቁት በዚህ ችሎታቸው ብቻ አልነበረም። እንዲያውም አለቃ ገብረሐና ይበልጥ የሚታወቁት በፍትሐ ነገሥት ትርጓሜ በነበራቸው የላቀ ችሎታ ነበር። በዚህ ሙያ በነበራቸው ከፍተኛ እውቀት የተነሳም የሦስት ነገሥታት ማለትም የአፄ ቴዎድሮስ፣ የአፄ ዮሐንስና የአፄ ምኒልክ የሕግ አማካሪ፣ የፍትሐ ነገሥት ተርጓሚ ሆነው ሰርተዋል። በሦስቱም ነገሥታት ዘመን የሚቀርቡላቸውን ክርክሮች አይተው ውሳኔ ከመስጠታቸው በፊት አለቃ ገብረሐና ነገራትን ከፍትሐ ብሔርና ወንጀለኛ መቅጫ አንጻር በመተንተን ለነገስታቱ የውሳኔ ሀሳብ ያቀርቡ ነበር። በሌላ አገላለጽ የፍትህ ሚኒስቴርና የአቃቤ ሕግ ስራን አጣምረው ይሰሩ ነበር ማለት ነው። አለቃ በተለይ በአፄ ቴዎድሮስና በአፄ ዮሐንስ ፍርድ አዋቂ፣ ነገር ጠንቃቂ ተብለው ተሸልመዋል። በሹመት ላይ ሹመት ተሰጥቷቸዋል። አለቃ ገብረሐና በአፄ ዮሐንስና በአፄ ምኒልክ ዘመን ስለተጫወቱት ሚና ለጊዜው ይቆየንና ከአፄ ቴዎድሮስ ጋር ወደ ነበራቸው ግንኙነት እናመራለን። የአለቃ ገብረሐናና የአፄ ቴዎድሮስ ወዳጅነት የተጀመረው ቴዎድሮስ ገና የቋራ ሽፍታ በነበሩበት ወቅት ነው። ቀደም ሲል እንደተገለጸው አለቃ ገብረሐና የእቴጌ መነን የግል አስተማሪ ነበሩ። በዚህ የተነሳ በእቴጌም ሆነ በልጃቸው በራስ አሊ ዘንድ ቤተኛ ከመሆን አልፈው እንደ ቤተሰብ ነበር የሚታዩት። ሌላው ቀርቶ ካሳ በቋራ ውስጥ እያሉ የመሳፍንት ወገን ነን ብለው እርሳቸውን ለማጥፋት የዘመቱባቸውን እቴጌ መነንን ጨምሮ አንድ ባንድ ማሸነፍ በጀመሩበት ወቅት አለቃ ከእቴጌ መነን ቤት አካባቢ ነበሩ። የኋላ ኋላ እቴጌ መነንና ልጃቸው ራስ አሊ ካሳን በጦርነት ማንበርከክ እንደማያዋጣ ተገንዝበው ልጃችን ተዋበችን ብንድርለት ካሳ ስልጣናችንን ሳይጋፋ አሜን ብሎ ይገዛልናል ብለው ሲዘክሩና ሲመክሩ አለቃ ከመካከላቸው ከቤታቸው አካባቢ አልጠፉም ነበር። ይሁንና ተዋበች ለካሳ ከተዳረች በኋላ ከቤተሰቦቿ ይልቅ በካሳ ጀግንነትና ዓላማ ተማርካ ለባሏ በማድላቷ የእቴጌ መነንና የመኳንንቶቹ የቅድሚያ መላምት ውሃ በልቶት ቀረ። ተዋበች የራስ አሊ ልጅ ብትሆንም ያደገችው ከአያቷ ከእቴጌ መነን ዘንድ ነበር። አለቃ ገብረሐና ደግሞ የአያቷ መምህር በመሆናቸው እዛው አብረው ያሳደጓት ነች። ካሳ ተዋበችን ይዞ ከሸፈተ በኋላ አለቃ ከእቴጌ ይልቅ ለተዋበችና ለካሳ ማድላት ጀመሩ። በመሆኑም በእቴጌ መነንና በራስ አሊ ዘንድ ካሳን ለማጥፋት ይደረጉ የነበሩ የጦር እቅዶችንና ስልቶችን፣ ምክሮችን አንድ ባንድ እየመዘገቡ በድብቅ ለካሳ ይልኩ ጀመር። ካሳም ካለቃ የሚደርሰውን አስተማማኝ መረጃ ከራሱ የፈጠራ ወታደራዊ እውቀት ጋር በማጣመር በርካታ ሰራዊት አስከትለው የዘመቱበትን ሁሉ አንድ ባንድ ያንበረክካቸው ገባ። አፄ ቴዎድሮስም ይህንን ያለቃ ውለታ ባለመርሳት ንጉሠ ነገሥት ተብለው እንደነገሱ ልዩ አማካሪያቸው አደረጓቸው። አለቃ ገብረሐና ከምሁርነታቸውና ነገር አዋቂነታቸው በተጨማሪ ያመኑበትን ዓላማ ከመፈጸምና ከመናገር ወደኋላ የማይሉ ደፋር እንደነበሩም ይነገርላቸዋል። አፄ ቴዎድሮስ ንጉሠ ነገሥት ሆነው ስልጣን እንደያዙ ኢትዮጵያን ለማሻሻልና ለማሳደግ በሚደረገው እንቅስቃሴ የሰለጠነውን ዓለም አሰራር ያሳዩኛል፣ ያማክሩልኛል ብለው ያመኑባቸውን እንደ ጆን ቤልና ፕላውዴን በአማካሪነት ይገለገሉባቸው ነበር። የጎንደር ካህናት ግን በሃይማኖት ሽፋን እያደረጉ የፈረንጆቹን የንጉሱ ባለሟል መሆንን በተለያየ መንገድ ይቃወሙ ጀመር። ይህ የገባቸው አፄ ቴዎድሮስ አንድ ቀን ሁኔታውን ግልጽ ባደርገው ይሻላል በሚል የጎንደርን ካህናት በጠቅላላ ስብሰባ ጠሩ። በስብሰባው ካህናቱ ሀገራችን የገቡ ሚስዮናውያን በሙሉ ይውጡ የሚል ሐሳብ ሰነዘሩ። ቴዎድሮስ በዚህ በኩል እኔ ተቃውሞ የለኝም፣ ግን እናንተ ሁላችሁ እዚህ ከምትቀመጡ በየሀገሩ እየዞራችሁ አስተምሩ፣ ይህን ካደረጋችሁ ልናስተምር ነው ብለው የመጡት ሚስዮናውያን እዚህ የሚቀመጡበት አንዳችን ምክንያት ስለማይኖራቸው ይወጣሉ። ይህንን ተመካከሩና ንገሩኝ፣ በእኔ በኩል አለቃ ገብረሐናን ወክያለሁ ብለው ቀጠሮ ሰጧቸው። በቀጠሮው ቀን ካህናቱ ንጉሥ ሆይ፣ አባቶቻችንና ከእርስዎ በፊት የነበሩት የኢትዮጵያ ነገሥታት እየቀደስን ማህሌት እየቆምን ለሞቱት ጸሎትና ፍታት እያደረስን እንድናገለግል እንጂ እየዞርን እንድናስተምር ስርዓት አላበጁልንም፣ አናስተምርም የሚል ምላሽ ሰጡ። አፄ ቴዎድሮስ በካህናቱ ምላሽ ባይደሰቱም ንዴታቸውን በውስጣቸው አምቀው ወደ አለቃ ገብረሐና ዘወር ብለው አንተስ ምን ትላለህ ሲሉ ጠየቋቸው። አለቃም እኔ በበኩሌ ሐዋርያት እንዳስተማሩን ወንጌል ካልተሰበከ በማህሌትና በቅዳሴ ብቻ ቤተ ክርስቲያን አትጸናም፣ ምዕመናንም አይበዙም ሲሉ መለሱ። አፄ ቴዎድሮስ በአለቃ ገብረሐና ምላሽ ቢረኩም የብዙሃኑን ውሳኔ መሻር ግን አልቻሉም። በዚህ ጊዜ ነበረ እየዞራችሁ ወንጌል የማስተማሩ ነገር ካልሆነ በአንድ ቤተ ክርስቲያን ይህ ሁሉ ካህናት ምን ይሰራል? ስለሆነም ለእያንዳንዱ ቤተ ክርስቲያን አምስት አምስት አገልጋይ ብቻ ይበቃል፣ የተቀረው አርሶ ይብላ፣ መሬትም የመንግስት ይሆናል የሚል ቁርጥ ያለ ውሳኔ አስተላለፉ። ከስብሰባው በኋላ አፄ ቴዎድሮስ አለቃን አስጠሩና በዛን ቀን ስለሰጡት በሳል ሀሳብ ማበረታቻ የሆናቸው ዘንድ የ50 ብር ጉርሻ ሰጧቸው። ብሩን በሰጧቸው ጊዜም ታዲያ በል አለቃ በብሩ ብላበት ልበስበት አሏቸው። ይሁን እንጂ በሌላ ቀን ንጉሱ አለቃን የተለመደ አሮጌ ብጥስጣሽ ልብሳቸውን እንደለበሱ አገኟቸው። በዚህን ጊዜ ምነው በብሩ ልበስበት ብላበት ተደሰትበት ብዬህ አልነበረም? መቼም እናንተ ካህናት ስትባሉ ብር ብታገኙ መቅበር እንጂ መጠቀም አታውቁበትም አሏቸው። አለቃም ቀበል አድርገው ጃንሆይ ብንቀብረው መሬቱ የመንግስት ነው ሲሉ መለሱ። አለቃ ይህንን ያሉት አፄ ቴዎድሮስ መሬት የመንግስት ይሁን ብለው ያወጁትን አዋጅ ለመንካት ሸንቆጥ ለማድረግ ፈልገው ነው። አለቃ ገብረሐና ቀልደኛ እንደነበሩ ባይካድም ከቀልደኛነታቸው ይልቅ ነገር አዋቂነታቸው ያመዝናል። በእርግጥም የአለቃ ቀልድ ተራ ቀልድ አልነበረም። እንደዛም ሆኖ በቀልዳቸው የተነሳ ከአንዴም ሁለት ሶስቴ ግዞትና ግርፋት፣ እስራት ደርሶባቸዋል።
አለቃን በቀልዳቸው ለመጀመሪያ ጊዜ የቀጧቸው ደግሞ አፄ ቴዎድሮስ ናቸው። ቀደም ሲል ለመግለጽ እንደተሞከረው አለቃ ገብረሐና የሕግ ባለሙያና አማካሪ ነበሩ። ከዚህ ባሻገር ግን አለቃ በኢትዮጵያ ቀደምት ነገስታት ታሪክ የጠለቀ እውቀት ስለነበራቸው ይህንኑ እውቀታቸውን ለአፄ ቴዎድሮስ ያስጠኗቸው፣ ያስተምሯቸው ነበር። አፄ ቴዎድሮስም የሀገራቸውን ከሁሉ በላይ ደግሞ የጀግና ነገስታት ታሪክና የጦር ባለሟሎችን ገድል መስማት ከመጠን በላይ ያስደስታቸው ስለነበረ ፋታ አግኝተው አረፍ ሲሉና ደስ ያላቸው ጊዜ አለቃን እያስጠሩ እንዲያጫውቷቸው ያደርጉ ነበር ይባላል። አፄ ቴዎድሮስ ከጎንደር ካህናት ጋር የነበራቸው የአስተሳሰብ ልዩነት እየሰፋ ሲመጣ የመንግስታቸውን ማዕከል ከጎንደር ወደ ደብረ ታቦር እንዲዛወር አደረጉ። ደብረ ታቦር እንደሄዱ ካከናወኗቸው ተግባራት አንዱ የመድኃኔ ዓለም ቤተ ክርስቲያን ማሳነጽ ነበረ። አንድ ቀን አፄ ቴዎድሮስ ከአለቃ ገብረሐና ጋር በመሆን በመሰራት ላይ የነበረውን ሕንፃ ቤተ ክርስቲያን በመጎብኘት ላይ እያሉ አለቃ እንዴት ነው ይህ ቤተ ክርስቲያን ሰፊ ነው ወይስ ይጠባል ሲሉ ጠየቋቸው። አለቃም ምንም ቢሆን ለአምስት ካህን ይበቃል አሏቸው። አለቃ ገብረሐና ይህንን ያሉት ቀደም ሲል አፄ ቴዎድሮስ ለአንድ ቤተ ክርስቲያን አምስት አገልጋይ ካህናት ብቻ ይበቃሉ ብለው ያወጡትን አዋጅ በነገር ነካ ለማድረግ ፈልገው ነበር። ለስራና ለቁም ነገር ካልሆነ በስተቀር ለቀልድ እምብዛም ቦታ የማይሰጡት አፄ ቴዎድሮስ ግን ባለቃ ቀልድ ፈገግ አላሉም። ይልቁንም በቁጣ ቱግ ብለው በቁም ነገር ታማክረኛለህ ብዬ ጠየቅሁ እንጂ ልትቀልድብኝ አይገባም። በል ካሁኗ ሰዓት ጀምረህ እኔ ከማልገዛው ሀገር ሂድ ጥፋ ብለው ሸኟቸው። የአፄ ቴዎድሮስ ፍርድ ይግባኝ የሚባልበት አልነበረምና አለቃ ገብረሐና ወዲያውኑ ቅሌን ጨርቄን ማቄን ሳይሉ የስደት ጉዟቸውን መጀመር ነበረባቸው። የንጉሥ የፍትህ አማካሪ፣ የንጉሥ ልዩ ወዳጅና ከግራ ከቀኝ በመቶዎች የሚቆጠሩ ደቀ መዛሙርት ታጅበው ይጓዙ የነበሩት ሊቀ ሊቃውንት አለቃ ገብረሐና መድረሻቸውን ሳይወስኑ እግራቸው ወደ መራቸው የስደት ጉዟቸውን ተያያዙት። አፄ ቴዎድሮስ የማይገዙት ሀገር የት ይሆን? ራሳቸውን ጠየቁ። አለቃ ይህንን ጥያቄ ለመመለስ መሞከሩን ተውትና አንድ ውሳኔ ላይ ደረሱ። ቀን እስኪያልፍ ድረስ ብዙም ሳይርቁ አንድ ሰዋራ ሽሽግ ቦታ ገዳም ውስጥ መቀመጥ። በዚህ ውሳኔያቸው መሰረት ጣና ሐይቅ አጠገብ ከምትገኘው ወለተ ጴጥሮስ ገዳም ውስጥ ገብተው ተቀመጡ። ይሁንና እዛ ከገቡም በኋላ እንደሌላው መናኝ ለብቻቸው ሆነው በባዕትነት መቀመጡን አልፈለጉም። በመሆኑም ማንነታቸውን ደብቀው ማስተማር ጀመሩ። ጊዜ ጊዜን እየወለደ ሲመጣ ማንነታቸው ሳይሆን የማስተማር ብቃታቸው፣ ዝናቸው እየታወቀ መጣ። የተማሪው ቁጥርም እንደዚሁ። አለቃ ታዲያ ከሚያስተምሯቸው ተማሪዎች መካከል በተለይ የሐዲስ ትርጓሜ ተማሪዎች ከነበሩት ውስጥ አንዱን ይበልጥ እየወደዱትና እያቀረቡት መጡ። በመጨረሻም ለዚህ ለሚወዱት ለሚያምኑት ተማሪ ወደ ገዳሙ የመጡበትን ምስጢርና እውነተኛ ማንነታቸውን ገለጹለት። ተማሪው ግን ከመምህሩ የተነገረውን ምስጢር ጠብቆ ለመቆየት አልፈለገም። በመሆኑም አለቃን በወንጀል ከሶ አፄ ቴዎድሮስ ፊት ሊያቆማቸው ወሰነ። ይህን በማድረጉም ከንጉሱ ሽልማትና ሹመት አገኛለሁ ብሎ አመነ። በመጨረሻ ግን ተማሪው በተንኮል ተነሳስቶ ሊከሳቸው ማሰቡን አለቃ ሰሙ። ሽማግሌ ልከው አስለመኑት። አልሆነም። በገንዘብ ኃይል ሀሳቡን ለማስለወጥ ሞከሩ። ተማሪው ግን በእንቢተኝነቱ ጸና። በመጨረሻም አዳርሱኝ ብሎ በዳኛ ከሶና ተቆራይቶ ቴዎድሮስ ችሎት ፊት ደረሱ። አፄ ቴዎድሮስ ግን አለቃ ገብረሐና ከሳቸው ከተለያዩ ጊዜ ጀምሮ አጠገባቸው ሆኖ የሚያማክራቸው፣ ሲያዝኑ የሚያጽናናቸው፣ ከሁሉም በላይ ደግሞ በንዴትና በጊዜያዊ ስሜት ተነሳስተው የተቻኮለ ውሳኔ ከመስጠታቸው በፊት እንዲህ ቢሆን ይሻላል የሚል በማጣታቸው በእጅጉ ያዝኑ ነበርና አለቃ ገብረሐና መምጣታቸውን ሲሰሙ በእጅጉ ደስ አላቸው። ይሁንና ከሳሽና ተከሳሽ ተቆራይተው ሲቀርቡ የግራ ቀኙን አቤቱታና ክርክር ሰምቶ ውሳኔ መስጠት ስርዓት ወግ ነበርና አፄ ቴዎድሮስ ስሜታቸውን በውስጣቸው እንደያዙ ዙፋን ችሎት ተቀመጡ። አለቃ ገብረሐናም የፍትህ ሚኒስቴርና የአቃቤ ሕግን ስልጣን ደርበው በሰሩበት የፍትህ አደባባይ እንደ ተራ ሌባ በሰንሰለት ታስረው ተጠርንፈው ቀረቡ። በመጀመሪያ ከሳሽ ተማሪ ንጉሥ ሆይ እኔ ከማልገዛው ሀገር ሂድ ብለው የወሰኑባቸው አለቃ ገብረሐና ስማቸውና ተግባራቸውን ደብቀው ከሁሉም በላይ ትእዛዝዎን ንቀው እዚህ አፍንጫዋ ስር ተቀምጠው በስውር ከዘመድ አዝማዶቻቸው ጋር በመገናኘት ሲኖሩ ነበር። በመሆኑም ለዚህ ድርጊታቸው ከፍ ያለ ቅጣት ይገባቸዋል ሲል ክሱን አሰማ።
በሕጉ መሰረት አፄ ቴዎድሮስ ከከሳሹ በኋላ የተከሳሹን ቃል መቀበል የነበረባቸው ቢሆንም አላደረጉትም። ከሳሽ የክስ ጭብጡን ተናግሮ እንዳበቃ አፄ ቴዎድሮስ ወደ ከሳሹ እየተመለከቱ የእውቀት አባትህ ሆነው ጥበባቸውንና ምስጢራቸውን ያካፈሉ መምህርን በመክሰስ የዘመናችን ይሁዳ መሆንህን ነው የሚያሳየው። አስተማሪህን የከዳህ ለእኔም ለሀገሬም አትበጅምና ይልቁንስ አንተ እኔ ከማልገዛበት ሀገር ሂድ ጥፋ ብለው አባረሩት። አለቃ ገብረሐናም ይቅርታ በመጠየቅ ወደ ቀድሞው ስልጣናቸውና ማዕረጋቸው መለሷቸው። ከዛን ጊዜ በኋላ አለቃ ገብረሐናና አፄ ቴዎድሮስ የተለያዩት በመጨረሻዋ በመቅደላ ጦርነት ዋዜማ ነበረ። አፄ ቴዎድሮስ ከእንግሊዞች ጋር የመጨረሻ ፍልሚያ ለማድረግ በጋፋት ያሰሯቸውን መድፎች በሰው ኃይል እያስጎተቱ ሲሄዱ አለቃ ገብረሐና ሰራዊቱን እያበረታቱ አብሯቸው ጉዟቸውን ቀጠሉ። ይሁንና መቅደላ ከመድረሳቸው በፊት በጠና በመታመማቸው አፄ ቴዎድሮስ ወደ ቤታቸው እንዲመለሱ አደረጓቸው። አለቃ ከሕመማቸው ሲያገግሙ የተለመደ የማስተማር ስራቸውን ቀጠሉ። አፄ ዮሐንስ እንደነገሱ ለተለያዩ መንግስታዊ ስራዎች ይጠቅሙኛል፣ ያገለግሉኛል ብለው በዙሪያቸው ካሰባሰቧቸው ሹማምንት ሊቃውንት መካከል አለቃ ገብረሐና አንዱ ነበሩ። አፄ ዮሐንስ አለቃ ገብረሐና በነበራቸው የላቀ መንፈሳዊ እውቀትና የፍትሐ ነገሥት ትርጓሜ ችሎታቸው ያደንቋቸው፣ ያከብሯቸውና ይወዷቸው ነበር። ሌላው የአለቃ ገብረሐና መለያ ጸባይ በአፄ ቴዎድሮስም ሆነ በአፄ ዮሐንስ ዘመን ለጦርነት በሚዘምቱበት ወቅት ዳዊታቸውን አንግበው ካባቸውን ደርበው ሰራዊቱን እያበረታቱ አብረው ይከቱ ይዘምቱ ነበረ። አለቃ ገብረሐና ከተሳተፉባቸው ጦርነቶች መካከል የመተማው ጦርነት አንዱ ሲሆን፣ ለነገሩ አለቃ ገብረሐና በተደጋጋሚ በጦር ግንባር በመገኘት ብቸኛው የኢትዮጵያ ቤተ ክርስቲያን ሊቅ አልነበሩም። በመተማ ጦርነት ብቻ 17 ያህል እውቅ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሊቀ ሊቃውንት ተሰውተዋል። አለቃ ገብረሐና በዚህ በኩል እድለኛ ነበሩ። በመተማ ጦርነት በአካላቸው ላይ ምንም ጉዳት ሳይደርስባቸው ነበር የተመለሱት። ከመተማ ጦርነትና ከአፄ ዮሐንስ ሞት በኋላ አለቃ ገብረሐና ወደ ትውልድ ስፍራቸው ሄዱ። ይሁንና ብዙም ሳይቆዩ ከወደ አዲስ አበባ ጥሪ ደረሳቸው። ጠሪው ደግሞ አፄ ምኒልክ ነበሩ። አፄ ምኒልክ ንጉሠ ነገሥት ተብለው እንደነገሱ ጸሐፊ ትእዛዝ ገብረ ሥላሴንና አለቃ ገብረ ማርያም የተባሉ ባለሟሎቻቸውን በማስጠራት አለቃ ገብረሐናን ካሉበት አፈላልገው እንዲያመጡላቸው አዘዟቸው። በነገራችን ላይ የአፄ ምኒልክና የአለቃ ገብረሐና ትውውቅ እንደ ቴዎድሮስ ሁሉ ስር የሰደደ ነበረ። አፄ ቴዎድሮስ በልጅነታቸው ወቅት ምኒልክን ከሸዋ እንደወሰዷቸው ነበረ የአለቃ ገብረሐናና የትንሹ ምኒልክ ትውውቅ የተጀመረው። አለቃ ገብረሐና ከአፄ ምኒልክ የተላከ መልእክት እንደደረሳቸው ሳይውሉ ሳያድሩ ወደ አዲስ አበባ መጡ። በቤተ መንግስት ውስጥ ሆነውም አፄ ምኒልክን የማማከር ስራቸውን ጀመሩ። ይሁንና በአፄ ዮሐንስና በአፄ ቴዎድሮስ እንደነበረው የፍትሐ ነገሥቱን ስራ ለመምራት የሚያስችል ስልጣን አልነበራቸውም። እንዲያውም ብዙውን ጊዜያቸውን ንባብና ዳዊትን ጨምሮ የሐዲሳትና የፍትሐ ነገሥት ትርጓሜንና አቋቋምን በማስተማር ነበር የሚያሳልፉት። እንደዛም ሆኖ በአፄ ምኒልክና በእቴጌ ጣይቱ ቀስ በቀስ ተወዳጅነትን እያተረፉ በመምጣታቸው በፈለጉት ሰዓት በቤተ መንግስቱ ጓዳ ጎድጓዳ የመግባትና የመውጣት እድል ነበራቸው። ከዚህም በላይ በጾመ ፍልሰታ ለእቴጌይቱ ለንጉሠ ነገሥቱና ለመኳንንቱ ውዳሴ ማርያምንና ቅዳሴ ማርያምን በመተርጎም በሕማማት ትምህርተ ኅቡዓትና ኪዳን በማስኬድ ሙሉ በሙሉ የመንፈሳዊን ስርዓት የሚመሩት እርሳቸው ነበሩ። በወቅቱ በቤተ ክርስቲያን የትምህርት ብቃት አለቃ ገብረሐና ዝነኛ ስለነበሩ አፄ ምኒልክ በእንጦጦ ራጉኤልና በደብረ ጽጌ ዑራኤል እየተገኙ እንዲያገለግሉ ያስችሉ ነበር። አለቃ ገብረሐና በቀልዳቸው ከእስራትና ግዞት ሌላ የጅራፍ ግርፋት ፍርድም ተፈርዶባቸው ነበር። ይህንን ፍርድ የፈረዱባቸውም እቴጌ ጣይቱ ነበሩ። ነገሩ እንዲህ ነው። ፊታውራሪ ሀብተ ጊዮርጊስ አባ መላ የአፄ ምኒልክ የጦር ሚኒስትር ብቻ ሳይሆኑ የቅርብ አማካሪና የሚስጥር ሰው ናቸው። እንደዛም ሆኖ ፊታውራሪ በምኒልክ ሆድ ውስጥ ገብቼ የምወጣ ባለሟል ባለሙያ ነኝ እያሉ ይፎክሩ ይመኩ ነበር። በመሆኑም ብዙውን ጊዜ የንግሥት ጣይቱን ትዕዛዝ አይቀበሉም። ከዕለታት በአንዱ ቀን ንግሥት ጣይቱ ፊታውራሪ ሀብተ ጊዮርጊስ አባመላን የሆነ ነገር እንዲያስፈጽሙ ያዝዟቸዋል። ፊታውራሪ ግን ጃንሆይ ካላዘዙኝ አይሆንም የሚል ምላሽ ሰጥቷቸው፣ በዚህን ጊዜ ንግስቲቱ ተናደው ስማ አንተ፣ እኔ እኮ የሚኒልክ አካል ነኝ። ብፈልግ አንድ እግሬን ጎንደር ሌላውን ሐረርጌ አድርጌ አንተን ጭምር የማስተዳድር የምገዛ መሆኔን ማወቅ አለብህ አሏቸው።
የሁለቱን ጭቅጭቅ አጠገባቸው ቁጭ ብለው ያደምጡ የነበሩት አለቃ ገብረሐናም ቀበል አድርገው ንግሥት ሆይ ሺህ ዓመት ይንገሱ፣ አንዱን እግረውን ጎንደር ሌላኛውን ሐረርጌ አድርገው ሲገዙ የመሃሏን ይስጡኝ አሉ ይባላል። የአለቃ የንግግር ምስጢር የገባቸው ንግሥት ጣይቱ ተቆጥተው አፍና ቅብቅብ ሁልጊዜ አያበላምና በል ጥለህ ግረፍልኝ አሉ ይባላል። ይሁንና በዕለቱ መኳንንቱ ጣልቃ ገብተው ጉዳዩ በምሕረት እንዲታለፍ አደረጉላቸው። እንደዛም ሆኖ አለቃ ገብረሐና ከአፄ ቴዎድሮስና ከአፄ ዮሐንስ ጊዜ ይልቅ እንደ ልባቸው የመቀለድ እድልን ያገኙት በአፄ ምኒልክ ቤተ መንግስት ውስጥ ነበር። በተለይ አፄ ምኒልክ በዚህ በኩል ያልተገደበ ነፃነታቸውን ያከብሩላቸው ስለነበረ ራሳቸው አፄ ምኒልክ በታመሙና በተበሳጩ ጊዜ የሕመማቸው መፈወሻ፣ የስቃያቸው ማስታገሻ አለቃ ገብረሐና ነበሩ። እንደዛም ሆነው በአንድ ወቅት አለቃ ገብረሐናና አፄ ምኒልክ ተጣልተው እስከ መለያየት ደርሰው ነበር። የጥላቸው መንስኤ ግን ከአፄ ቴዎድሮስና እቴጌ ጣይቱ ጋር እንደነበረው በቀልድ የተነሳ ሳይሆን የአለቃ ገብረሐናና የአፄ ምኒልክ ጠብ በቀለብ ወይም በደሞዝ ጉዳይ የተነሳ ነው። በጥንት ጊዜ ሹማምንትና ሊቃውንት በደሞዝ ምትክ ከመንግስት ይህን ያህል ጋሻ መሬት፣ ይህን ያህል ዳውላ እህል እየተባለ ይሰጣቸዋል። በዚሁ መሰረት አለቃ ገብረሐና ለዓመት ቀለባቸው የተመደበላቸው 30 ዳውላ ያህል ሲሆን አንድ ዳውላ በዘመኑ አለካክ የአንድ ኩንታል ያህል መጠን አለው። ወደ ፍሬ ነገሩ ስንመለስ አንድ ቀን የአለቃ ገብረሐና ወዳጆች ይመጡና አለቃ እርስዎ ታላቅ ሊቅ ነዎት፣ በዛ ላይ ያለብዎት ኃላፊነት ቀላል አይደለም። ታዲያ ለምንድን ነው እነ ደጃዝማች እነ ቀኛዝማች ገሌ 50 50 ዳውላ ሲሰፈርላቸው የእርስዎ 30 መሆኑ? ስለዚህ ይሄዱና አፄ ምኒልክን ይጠይቋቸው ይሏቸዋል። አለቃም የወዳጆቻቸውን ምክር በመቀበል ወደ አፄ ምኒልክ ይሄዳሉ። እንደሄዱም ጃንሆይ 30 ዳውላ ቀለብ ብቻ የሚሰፍሩልኝ ከነ ደጃዝማች ከነ ቀኛዝማች ገሌ በምን አንሼ ነው ይላሉ። አፄ ምኒልክም እነርሱ 50 ዳውላ እንዲሆንላቸው የፈቀድኩት በስራቸው የሚተዳደሩ በርካታ አሽከሮችና ወታደሮች ስላሏቸው ነው። እርስዎ ግን ብቻዎን ነዎት፣ ምን ያደርግልዎታል? በማለት ረጋ ብለው መለሱላቸው። አለቃ ገብረሐና ግን ከበፊቱ የበለጠ የቁጣና የንዴት ስሜት አሳዩ። በዚህም ጊዜ አፄ ምኒልክ ተናደው እንዲያውም ከዛሬ ጀምሮ ከ30 ዳውላ 27ቱን ቀንሼ ሶስት ዳውላ ብቻ እንዲሆን አድርጌያለሁ፣ ይኸው ይበቃዎታል ሲሉ መለሱላቸው። አለቃ ገብረሐና በአፄ ምኒልክ ምላሽ አኩርፈው አዲስ አበባን ለቀው ወደ ደብረታቦር ሄዱ። ደብረታቦር እንደደረሱ ሰዎች ምነው አለቃ ቤተ መንግስትን ያህል ስፍራ ትተው መጡ ሲሏቸው አይ የደሞዜ ሸክም ከብዶኝ ስለነበረ ያንን አስቀንሼ መምጣቴ ነው ሲሉ መለሱላቸው ይባላል። አለቃ ከአፄ ምኒልክ ጋር ተጣልተው ወደ ትውልድ ሀገራቸው በተመለሱ በዓመቱ በሀገሩ ሁሉ ረሃብ ገባ። በዚህ ጊዜ አለቃ ገብረሐና ልጃቸው ተክሌን አስጠሩና ና በአስቸኳይ አዲስ አበባ ሂደህ አፄ ምኒልክን አባቴ ስለሞቱ ለተዝካር መደገሻ የሚሆን ገንዘብ ይስጡኝ ብለህ የሚሰጡን ይዘህ ተመለስ ብለው ላኩት። ተክሌም በታዘዘው መሰረት አባቱ ያሉትን ለአፄ ምኒልክ ተናግረው ምኒልክ እውነት መስሏቸው ባለቃ መሞት በጣም አዘኑ። በመጨረሻም ለአለቃ ገብረሐና ተዝካር ማውጫ ይሆን ዘንድ 500 ብር ከግምጃ ቤታቸው ወጪ ሆኖ ለልጃቸው ለተክሌ እንዲሰጥ አዘዙ። አለቃ ገብረሐናም የተላከላቸውን ጭነት ሙሉ ክፉን ጊዜ በሰላምና በጥጋብ አሳለፉ። በኋላ ግን አፄ ምኒልክ በሕይወት መኖሬን ከሌላ ሰምተው ከሚቀጡኝ እኔው ሄጄ ልንገራቸው ይሉና ወደ አዲስ አበባ ይመጣሉ። አፄ ምኒልክ የአለቃ ገብረሐናን መምጣት በእልፍኝ አስከልካያቸው አማካይነት ሲሰሙ በመታለላቸው አልተቆጡም። ይልቁንም አለቃን በፈገግታና በፍቅር ተቀበሏቸው። እንደተገናኙም ለመሆኑ መሞትህ ውሸት ነበር ወይስ ከመቃብር ተነስተህ ነው የመጣኸው ሲሉ በቀልድ ጠየቋቸው። አለቃም ኧረ ጃንሆይ ውሸት አይደለም፣ ማን እንደምዬ ምኒልክ ቤት መንግሥተ ሰማያት ስሙ ነው እንጂ ምን አለው ብለው ነው፣ አይበላበት፣ አይጠጣበት፣ አይደሰቱበት። ስለዚህ የሚኒልክ ቤት ይሻለኛል ብዬ መጣሁ ብለው አሳቋቸው። አለቃ ገብረሐና ይህ ቀራቸው የማይባሉ ሙሉ ሰው ነበሩ ማለት ይቻላል። ከዜማ፣ ከሐዲሳትና ፍትሐ ነገሥት ትርጓሜ፣ ከቅኔ በተጨማሪ የቁም ጽሕፈት፣ የሐረግ፣ የድጉስና የስዕል ችሎታቸውም የሚደነቅ ነው። በመሆኑም በዘመናቸው በርካታ የብራና መጽሐፍት ጽፈውና ደጉሰው ለአብያተ ክርስቲያን ሰጥተዋል፣ አከፋፍለዋል። እንግዲህ በመጠኑም ቢሆን የአለቃ ገብረሐናን ታሪክ በእንዲህ መልኩ አቀረብንላችሁ። እዚህ ላይ ግን አንድ ነገር እናክል። አለቃ ገብረሐና በዋሉበት አደባባይ የሚገኙ ሹማምንት፣ ሊቃውንት ሁሉ መንታ ልብ ይዘው ነበር የሚቀመጡት ይባላል። አንድም በአለቃ ንግግር ዘና ለማለትና ቁም ነገር ለመጨበጥ፣ በሌላ በኩል ደግሞ ከአሁን አሁን በቅኔ አለንጋቸው ይገርፉኛል በሚል ስጋት። ለነገሩ አለቃ ገብረሐና የሚምሩት፣ የሚፈሩት፣ የሚያከብሩት ሰው አልነበረም። ሌላው ቀርቶ እግዚአብሔርን ቢሆን አልፈሩትም። ለምሳሌ በአንድ ወቅት ኃጥአንን በገሃነመ እሳት ማሰቃየትና መኮነን አይገባህም ነበር፣ ምክንያቱም ራስህ ጠላቶቻችሁን ውደዱ ብለሃልና ብለው በእግዚአብሔር መቀኘታቸው ይነገርላቸዋል። አለቃ ገብረሐና ዕድሜ ጠግበው በተወለዱ በ97 ዓመታቸው ሰኔ 5 ቀን 1894 ዓ.ም ነበር በክብር ያረፉት። አለቃ ገብረሐና ታዲያ 90 ዓመት እንደሞላቸው እስካሁን ድረስ በምላሴ ብዙ ኃጢአት ሰርቻለሁና ካሁን በኋላ እስከ መሞት ድረስ አልናገርም አልጋገርም ብለው አፋቸውን ዘግተው ዝም አሉ ይባላል። ዘመዶቻቸው ግን ቢታመሙ ነው ብለው በየመድኃኒት አዋቂውና በየጸበል ቤቱ ይዘዋቸው ይዞሩ ጀመረ። እንግልቱ ሲበዛባቸው ጊዜ ታዲያ አለቃ ዘመዶቻቸውን ወረቀትና ብዕር እንዲያቀርቡላቸው በምልክት በእጃቸው አሳዩአቸው። ከዛ ባካችሁ አንደበቴን የዘጋሁት ራሴ ስለሆንኩ አታስቸግሩኝ፣ አልታመምኩም ብለው ጽፈው አሳዩአቸው። ከዛ በኋላ እስከ ዕለተ ሞታቸው ሳይናገሩ ሳይጋገሩ እንደቆዩ ይወሳል። ውድ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃ እዚህ ላይ ያበቃል። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። ቻው። መልካም ጊዜ። መልካሙ ሚዲያ ታማኝ የመረጃ ምንጭ።